ልቡ ለሕፃን ወተወክሎ በእግዚአብሔር። የሕፃኑ የቅዱስ ቂርቆስ ልቡ በእግዚአብሔር ለማመን የጨከነ ነው። ይሄ እኮ ነው ተጠርቶ የመጣን ማለት ነው። አያችሁ፣ እኔ ኢየሩሳሌም ይህን ሳየው ቅዱስ ቂርቆስ ትንሿ ነው፣ በጣም ደስ አለኝ። ኋላ ትንሽ ያመጣውና ሀጂ ታጠበ። አሁን ይህን ስዕል በጣም ነው የምወደው። ስለዚህ በእንትን ማለት ነው፣ ጽላት ነው፣ እንዳታወጡት ልጆች። ለእኔ የኔም የሰጠ ነው። በጣም ነው የምወደው እና በዚያ ማስወላቸው እዩትማ ዳሱ ተጠርቶ የመጣን ማለት ነው። አያችሁ፣ እኔ ኢየሩሳሌም ይህን ሳየው ቅዱስ ቂርቆስ ትንሿ ነው፣ በጣም ደስ አለኝ። ኋላ ትንሽ ያመጣውና ሀጂ ታጠበ። አሁን ይህን ስዕል በጣም ነው የምወደው። ስለዚህ በእንትን ማለት ነው፣ ጽላት ነው፣ እንዳታወጡት ልጆች። ለእኔ የኔም የሰጠ ነው። በጣም ነው የምወደው እና በዚያ ማስወላቸው እዩትማ ዳሱ። ስምሽ ማን ነው ስላት ማን ነው አለች። ታፍራላችሁ? ትፈራላችሁ? አደራ ስም እንዳታፍሩ። ሐዋርያው ቅዱስ ጴጥሮስ ይህ ስም ካላችሁ ካለን ይበቃናል። ይህ ስም ካለን በስሙ መጠራታችን ራሱ ሀብት ነው ይላል። ክርስቲያን ድሃ አይደለም። ክርስቲያን ፍጹም ሀብታም ነው። ለምን? በክርስቶስም ስለሚጠራ ይህ ስም የአምላክ ስም ስለሆነ አምላክ ድሃ ነው? አምላክ ድሃ ነው? አይደለም። ባዕል ዘይሌቅሕዎ የሚያድሩት ባለጸጋ ነው። ስለዚህ ክርስቲያን በሥጋ ምናልባት ቢደኸይ በመንፈስ ግን ሀብታም ስለሆነ ይህ ስም የማይቀየር ነውና አደራችሁ እንዳትለውጡት። የለወጠ ይኖራል። የለም፣ የለም፣ የለም። ወደ ሌላ ሀገር ለመሄድ ስሟን የለወጠች የለችም። ልጅሽ አልለወጠችም። እናቴ አልጃ አልተባለችም። አይ፣ ኧረ ተው እናቴ። እንደው ሳንሞት እዚሁ እንደነ ቅዱስ ቂርቆስ ሳይመጣብን ክርስቲያን ብለው ሰው ስም ለውጠን ፋጢማ ቃጢማ መባል ለገንዘብ ተብሎ የለም። እውነቱን እንነጋገር። አደራ እባካችሁ። ገንዘቡም አይረባም፣ አይጠቅምም። ስም ተለውጦ የመጣው ገንዘብ ስም ሽጦ እኮ ነው ማለት እኮ ነው። ስም ሽጦ የተገዛው፣ ስምን ሽጦ ክርስቲያን የሚለውን ስም በዓለም ገንዘብ ሽጦ ስምን ለውጦ አሁን ያ ሊያስከብር ነው? አያስከብርም። ከአረብ ሀገር የመጣ ገንዘብ አሁን ሀብታም ይሆናል? እኔ ያለው የሚል ካለ እውነቱን ይናገር። ትንሽ አሜሪካ ጊዜ ይሻላል። ሌላው ዝም ብሎ። ስለዚህ የምን ዶቄት ነው የሚባል? ተው ተው፣ በቃ ወደ ውስጥ አንገባም። የምን ዶቄት ነው የሚሆን ገንዘቡ? ታውቁታላችሁ። እና አደራችሁ ስም እንዳይለወጥ። ኢየሉጣ ስምሽ ማን ነው? በስምሽ ማን ነው ስላት ማን ነው አለች። እናንተ የእናንተ ልጆች፣ የእኛ ልጆች ስማችሁ ማን ነው ሲባል ማን ይበሉ? ክርስቲያን። አሁን ስም ልጅህን ስሟን አስቀይረህ የላክ አለ የለም? ንስሐ እንግባ፣ ያ ስም ይቀየር፣ ወደ ክርስትና ይመለስ። የምንማረው ዛሬ ይሄ ነው። በዓላትን ስናከብር ከነ ቅዱስ ቂርቆስ ከነ ቅድስት ኢየሉጣ መጥተን የምንማረው እኛም እንደነሱ ከሆነ መጀመሪያ በስማቸው አላፈሩም፣ በስማቸው አልነገዱም፣ በስማቸው ገንዘብ ፈልገው ስማቸውን አልለወጡም። ስምሽ ማን ነው? ክርስቲያን። ኧረ እውነቱን ተናገሪ። እንደ እውነተኛው ስም እኮ ይሄ ነው። አባቴ መድኃኔዓለም ክርስቶስ የሰጠኝ ስም እኮ ነው። እናት አባቴ ኢየሉጣ ብለውኛል። ይሄ ግን ተርታ ነው አለች። ይህ እናት አባቴ ያወጡልኝ በአካባቢ የሚጠራበት ስም ነው። ዋናው ስሜ ግን የማይለወጠው አባቴ፣ እውነተኛው አባቴ፣ የቀራንዮ አባቴ፣ ደሙን ያፈሰሰልኝ፣ ሥጋውን የቆረሰልኝ፣ በማየ ገቦ ያጠመቀኝ አባቴ ክርስቲያን እንድባል የፈቀደ እና እውነተኛው ስም ብላ ስሟን አስተዋወቀች። ሃይማኖትሽን ለውጪ፣ ይህ ክርስቲያን ክርስቶስ የምትይው ምንድን ነው አሏት። እስቲ ቆዩ፣ አንድ ልጅ አለኝ፣ እሱ ይምጣና ከኔ በበለጠ እሱ ያስረዳል ደግሞ አለች። እሷም የቻለችውን ካስረዳች በኋላ የት አለ? እዚያ ሕፃናት ጋር ይጫወታል ጥሩ ተባለ። ከማን ጋር ነው የሚጫወት? ሕፃናት ጋር አይደል? ከትልቅ ሰው ጋር መጫወትና ሕፃናት ጋር መጫወት ማን ይሻላል? እስኪ እናንተ ጠይቃችሁ እናቶች ወደዚህ ዙሪ አንቺ ከትልቅ ሰው ጋር ከመጫወትና ከሕፃናት ጋር ከመጫወት የትኛው ይሻላል? ሕፃናት ያማሉ አያሙ? አሁን እዚያ ቁጭ ብላችሁ ስታሙ ነበር ትላልቆች አይደል? ሕፃናት ጋር የተቀመጡ ግን አያሙም። ቅዱስ ቂርቆስ በእውነቱ ሕፃናት እኮ መንፈስ ቅዱስ ስለሚያድርባቸው ሐሜት የለ፣ ማሳቅ ብቻ ደግሞ ያሳዝኑ። ትላልቁ ሲያወራ አንዱ ጨቅ ያደርገዋል። ያን ጊዜ ይናደዳል፣ ይበሳጫል። አሽሙር አለች። ሕፃናት አሽሙር የላቸው። በሥጋቸው በነፍሳቸው የተቀደሱ ቅዱሳን ናቸውና ከሕፃናት ጋር ተጫወቱ። እሺ፣ አዎ፣ ሐሜት ስለሌለ ለማለት ነው። እና ቅዱስ ቂርቆስ እዚያ ይጫወት ነበረ ሕፃናት ጋር። ተጠርቶ መጣ። ድንጉል ድንጉል እያለ ማርዳውን አስሮ እኔ ትልቅ ስል ነበረ። እኔ ከኢየሩሳሌም አምጥቼ ሰጥቼ በትልቁ ታጥቦ ነበር አይደል? የት ሄዶ የት አለ? ያ ውስጥ የነበረው ማርዳው እኔ እዚያ ኢየሩሳሌም አይቼው ጥሩ ስዕል ሳየው እዚያ አምጥቼ ትንሿ ሰጥቻችሁ የታጠበ እስኪ አምጡ አለበት ሲያምር እንትኑ ላይ እዚያ ይጎር ይጉር የቅዱስ ብቻ በእውነት አምጡትማ ህዝቡ ይየው ማጸኑበት እዚያ ቅድም ነበር ያ ቅዱስ ሌሊት አጥቦ አታውቅም። ወደ ኢየሩሳሌም በለኛ እንዳታደርጉት አይሆንም፣ ፀሐይ እንዳይመታው ይበላሻል። ይሄ ሌላ ስራ አስቡ። ይሄ ጽላት ማለት ነው። ራሱ የሙዳየ ምጽዋት መለኛውን ወስዳችሁ መሰለኝ ያ ጽላት ማለት ነው። አታውቅም። እኔም በስለኛ አመጣሁ ሌላ አምጡ አዘውቷል። የለም ቅድም ሲወጣችኋል አምጡ ታዲያ አምጡ። እዩትማ ምዕመናን እንዴት ደስ እንደሚል እንደ ስታዩት ትፈወሳላችሁ። እንድንፈወስ ብዬ ነው። አሁን ብታዩት የታመመው ይፈወስ። አንተውማ አንተውማ ይላል እኮ የጎንደር ሕዝብ አንተው። አይ ስታዩት እንዴት ደስ ይላል። እንዲህ እንዲህ እያደረጋችሁ ዳሱትና እንዲህ እንዲቀቡ ሰውነታችሁ የታመመው በሙሉ ዛሬ ይድናል። አይዟችሁ ድናችሁ ነው የምትወጣ ትፈወሳላችሁ። ደስ ይበላችሁ። አዎ፣ እስቲ በዛ እያሳየው ወደ አንድ አንድ እንደዚህ ነው። እዚህ ላይ አድርገው፣ እዚህ ላይ አድርገው። እንትኑን እዚህ እዩትማ ይመስላል። አይተውም አይሰራም። ወደ ሴቶች አዞሩ፣ ወደ እናቶች አዞሩ፣ ውሰድ። እዩት እናቶች። በዚህ ላይ ይዛችሁት እያደረጋችሁ በእጃችሁ ትፈወሳላችሁ። የታመማችሁ ሁሉ ትድናላችሁ። ስለት ደግሞ ተሳሉ። ስለት ስሉ እያያችሁ ስለት ተሳሉ። የዛሬ ዓመት ብታደርሰኝ እያላችሁ ትፈወሱ። ወደ ሴቶች አዞሩ፣ ወደ እናቶች አዞሩ፣ ውሰድ። እዩት እናቶች። በዚህ ላይ ይዛችሁት እንዲታወቅ ይሄ ጽላት ነው። ወደዚህ ታቦት ሳታርጉ እናንተ ወደዚህ አድርጉ። በእውነት አድርሳችሁ እንዳትረሳሳ። አንድ አይነት ነገር ክብረ በዓል ሲሆን ለየት ያለ በረከት ነው። እዚህ ላይ ማነው ተጠርቶ የመጣ ለማለት ነው። እዩትማ ይሄ ሕፃን እኮ ነው ከሕፃናት ጋር እየተጫወተ ልጄን ጥሩልኝ ያለችው ቅድስት ኢየሉጣ እኮ ይህ ቅዱስ እኮ ነው። ደስ አይልም? ይህ ቅዱስ እኮ ነው በ3 ዓመቱ። ይኸውልህማ፣ ይኸውልህማ ጎንደር፣ ይኸውልህማ ህፃናት እንማማር አሁን እኮ ጥቡ ልቡ ለሕፃን የተባለ ነው የተመረጠ በእግዚአብሔር ለማመን ልቡ የጨከነ ይሄ እኮ ነው። የ3 ዓመት ሕፃን አታዩትም? ማርታ ማለት ነው ያሰበው።
አክሊሉ የት ነው? ተጠርቶ መጣ። ሕፃን ጥሩልኝ አለች ቅድስት ኢየሉጣ። ተጠርቶ መጣ። ኦ ሕፃን ፍሡሕ አለ። አንተ ደስተኛ ሕፃን ደስ ብሎሃል፣ ፈገግ ፈገግ ትላለህ ደስ ያለ ሕፃን ሲለው እወ ፍሡሕ አነ በሰማይ፣ እኔ በሰማይ በምድር በሥጋ በነፍስ ደስተኛ ነኝ። አንተ ግን ሁልጊዜ መከረኛ ነህ አይለውም? ንጉሡን እኮ ነው። ጭከና ያልኩት ለዚህ ነው። አሁን አንድ ሕፃን ደፍሮ ሰላም የሚናገረው መንፈስ ቅዱስ ስላደረበት ነው የሚናገረው። ጥቡዕ ልቡ ለሕፃን፣ ይኸው የሕፃኑ ልብ የጨከነ ነው። ለመናገር አላውያን ነገሥታት፣ ዓለማውያን መኳንንትን፣ መናፍቃንን ለመዝለፍ የጨከነ ነው። ፍርሃት የለበትም፣ ድንጋጤ የለበትም። ልቡ አይጨነቅም። ምን ማለት ነው? ሕፃን አንተ ደግሞ እንዲህ አድርጎ መናገር ማን አስተማረህ አለው። እኔ መምህር አለኝ። ማን ነው መምህር? መንፈስ ቅዱስ። አለ እኮ። የቅዱስ ቂርቆስ መምህር ማን ነው? ማን ነው? መንፈስ ቅዱስ። ባጭሩ በ3 ዓመቱ የሥላሴን አንድነት ሦስትነት፣ ቅድመ ዓለም፣ ማእከለ ዓለም፣ ድኅረ ዓለም እግዚአብሔር በአንድነቱ በሦስትነቱ ጸንቶ መኖሩን፣ ከሦስቱ አካል አንዱ አካል እግዚአብሔር ወልድ ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ መሰቀሉን፣ መገረፉን ማን አስተማረው በ3 ዓመቱ? መንፈስ ቅዱስ ገለጠለት። ወንጌል እሱ ብሏልና እናንተ ተይዛችሁ ታስራችሁ ወሶበ ይወስዱክሙ ኀበ አዕዋዳት ወኀበ መኳንንት፣ ወደ ነገሥታት ወደ መኳንንት በወሰዷችሁ ጊዜ ኢተሐልዩ ዘትብሉ ወዘትትናገሩ፣ የምትናገሩትን አትስሙ። አኮ አንትሙ ዘትነግሩ፣ የምትናገሩ እናንተ አይደላችሁ። አላ መንፈሱ ለአቡየ ዘበሰማያት ውእቱ የኀትመክሙ ወይትናገር በላዕሌክሙ። የባሕርይ አባቴ የባሕርይ ሕይወቱ መንፈስ ቅዱስ በእናንተ ላይ ሆኖ ይናገራል። ስለዚህ ምን እናገራለን ብላችሁ አትጨነቁ ያለው ለቅዱስ ቂርቆስ መንፈስ ቅዱስ ገለጠለትና እለእስክንድሮስን ዘለፈው። እንዴት ትሳደባለህ? እሰድብሃለሁ፣ ገና ቀምስሃለሁ። እንዴት? ከእግዚአብሔር በቀር ሌላ አምላክ የለም። አንተ እዚህ ላይ ያቆምከው ጣዖት ከንቱ ነው። ይህ እንጨት ነው፣ የፈጠረው እግዚአብሔር ነው። ይህን የፈጠረው እግዚአብሔር እያለ እንዴት ፍጡር ታመልካለህ ሲለው፣ እንዴት አምላኬን ትሳደባለህ? አሻንጉሊት ነው ጣዖቱን አምላክ የምትሉ እለእስክንድሮስ። አሻንጉሊት ታውቁ የለ? መጫወቻ ሕፃናት የሚጫወቱበት ያ ማለት ነው። ጣዖት ማለት ናቸው። ሲገፉት የሚገፋ፣ ሲጎትቱት የሚጎተት። አንዳንድ ሕፃናት አሁን የውሻ አሻንጉሊት አለ፣ የድመት አሻንጉሊት አለ። አሕዛብም ጣዖት ሲሰሩ እንደዚህ አድርገው ነው። የድመት አለ፣ የቁራ አለ፣ የኮከብ አለ፣ የጨረቃ አለ፣ የተለያየ አሻንጉሊት ጣዖት የሚሰቀለው እና የማይሰቀል። ቅዱስ ቂርቆስ አንተ እኮ በግጫ ብለው ይወድቃል ያንተ አምላክ፣ የኔ አምላክ አንተን የሚያህል ፈጥሮ የሚገዛኝ አለ። እንዴት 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 ይጻፍ እንደዚህ እንግዲህ ምን እናደርግለታለን? እንደዚህ ጠመንጃ ጥይት አንተኩስለትም፣ እንደዚህ ሰይፍም አናዘጋጅለትም። እንግዲህ ይህ እንደዚህ ሆኖ ይቀቀል ተባለ። እንግዲህ እለእስክንድሮስ በአጭሩ የዛሬው በዓል ማለት ነው። ጣዖቱን ስለነቀፈ፣ ተዋሕዶ ሃይማኖትን ስለመሰከረ፣ የክርስቶስን አምላክነት በአደባባይ ስለመሰከረ አዋጅ ምን ተባለ? በአዋጅ እሳት ነዶ የብረት ጋን ተጥዶ ውሃ ሞልቶ ያ ሲፈላ ወስዳችሁ ይህን ሕፃን ከእናቱ ጋር ከዚያ ውስጥ ቀቅሉት። በሚ ጭካኔ ተመልከቱ። ጥቡዕ ልቡ የእለእስክንድሮስ ጭካኔ እነ ቅዱስ ቂርቆስ እነ ኢየሉጣን በእሳት ለመጥበስ ይህ ጨካኝ ልቡ አላዊ። የቅዱስ ቂርቆስ ጭካኔ ደግሞ መከራ ለመቀበል ፈጣሪውን አምላኩን በአደባባይ አምላክነቱን መስክሮ ለማሳወቅ ነው የሕፃኑ ጭካኔ። የዚያ የአዋቂው ጭካኔ ደግሞ የክደት የኑፋቄ መከራ ሰማዕታትን በመከራ ለማሰቃየት ነው። እና አንድ ጊዜ ባጭሩ ይፈላ ነበረ፣ ይፈላ ነበረ፣ ይፈላ ነበረ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ ይላል። ሕፃኑና ቂርቆስና እናቱ ኢየሉጣ ገድላቸውን ፈጸሙ።
ድምፃ ለጽሕርት ከመ ነጎድጓደ ክረምት ይላል። የብረቱ ጋን ሲፈላ ድምፁ እንደ ሐምሌ ነጎድጓድ፣ ከሩቅ ሲሰማ እንደ ክረምት ነጎድጓድ ድም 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 ይላል። ዛሬ እንዲያውም የምናከብረው በዓል አለ። ከሰኔ 26 እስከ ሐምሌ 19 ዘር ማይረር ይባላል። ዛሬ ደግሞ ከ19 ጀምሮ፣ ከቂርቆስ ጀምሮ ነጎድጓድ መብረቅ ይባላል። አንድ በዓል አብረን እያከበርን ነው ዛሬ። እንኳን ለዚህ አደረሳችሁ። የቤተ ክርስቲያናችን የውስጥ እንትን አካል የነጎድጓድ በዓል ጎድጓድ ዛሬ ነጎድጓድ በዓል ነው። እንኳን አደረሳችሁ። የመብረቅ በዓል ነው። ከዚያ ተያይዞ ነው የቅዱስ ቂርቆስ እና ኢየሉጣ የተጣሉበት ጋኑ ድምፃ ለጽሕርት ከመ ነጎድጓደ ክረምት አለ። አገናኘው ምስጢር። የጋኑ የብረቱ ጋን ድምፁ የወፍረት እንደ ክረምቱ ነጎድጓድ ነው። ያን ጊዜ ኢየሉጣ ቧ ቧ ቧ ቧ ስጋ ለብሳለችና ደነገጠች። መደንገጥ አይቀርም። ያን ጊዜ ልቧ ሽብር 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 ለማ ለልጇ፣ ይህ ሕፃን ለ3 ዓመቱ እንደ ዶሮ ሊቀቀልብኝ ነው ብላ አንዱ ልጇ፣ የተሰደደችው ልጇ፣ ብቸኛው ልጇ በጋን በእሳት በፈላ ሊቀቀልባት ልጄ ዓይኔ እያየ እንደዚህ ሲጥሉ እንዴት ነው አለችና ተጨነቀች። መቼም የልጅ ነገር ታውቁታላችሁ አይደል እናቶች? እንኳን ከፈላ ውሃ በፈላ ውሃ ሊቀቀል ቀርቶ እንዲያው አንድ ሰው እንኳን ትንሽ ቁንጥጥ ሲያደርገው ሲያለቅስ እንዴት እንደምትጨነቁ ታውቁታላችሁ። ለዚህ ነው የተጨነቀች ቅድስት ኢየሉጣ። የልጇ ነገር ያስጨንቃል። እሱ ግን መጣ መጣ። ይቤላ ሕፃን ለእሙ፣ እናቱን እንዲህ አላት ሕፃኑ፣ ኢትፍርሂ እም፣ እናቴ አትፍሪ አላት። አያችሁ፣ የሰማችሁ ነው። ኢትፍርሂ እም፣ እናቴ አትፍሪ፣ ጥብዒከ እም፣ ጨክኚ አይዞሽ፣ እኔ እኮ ጨክኛለሁ። ለእናቱ የዚህ ጥቡ ልቡ የሚለው ለእሷም ሰጥቷታል። ጥብዒከ እም ንፈጽም ገድለነ፣ ገድላችንን እንፈጽም፣ ጨክኚ እናቴ፣ አይዞሽ፣ አይዞሽ ትበላለች። አይዞሽ፣ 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 አይዞሽ። አኀዛ እዳ ለእሙ በእዱ ዘየማን፣ በቀኝ እጁ ቀኝ እጇን ይዞ ወሰሐባ ቅድመ መኮንን፣ ወደ ሀገረ ገዢው ይሄ እያለ አይዞሽ እናቴ፣ እጇን ይዞ አይዞሽ እናቴ፣ አይዞሽ እናቴ፣ ገድላችንን እንፈጽመው ዛሬ። ከዚህ በኋላ አልቦቱ ኩነኔ፣ ከዚህ በኋላ ኩነኔ የለብንም። ሰማያዊ ንጉሥ ያዘጋጀልን ነገር አለ። እንደዚህ በእሳት ቢፈርዱብን ችግር የለም። ጥብዒከ እናቴ አይዞሽ፣ ኢትፍርሂ እም፣ እናት አላት። እናት በሉ እስቲ፣ እናት አትፍሪ፣ በግዕዙ ጥብዒከ እም፣ ኢትፍርሂ እም፣ እሳቱ ወላፈን አትፍሪ፣ አይዞሽ ጨክኚ እያለ እጇን ይዞ ቀኝ እጇን ይዞ እየሳበ እሷ እንዳይገባባት ትስባለች። እሱ ደግሞ ወደ እሳቱ ሂድ እያለ ይጎትታታል። ሰማዕትነት ማለት ቀላል አይደለም። ምዕመናን፣ ሀገር ላይ ልጅ ነው ለማሳደግ እንደቀላል ይታይ ይሆናል። ቀላል በቀላል አትዩ። አባቶቻችን እናቶቻችን ሰማዕታት በመከራ ነው ይህችን ዓለም ያሳለፏት። ሃይማኖታቸውን አጽንተው ክርስትና ሃይማኖት ያለፉባት በእንደዚህ ያህል ጭንቀት ነው። እየተሳሳቁ እሱ ላይ እሷ ላይ ባላሹ ደረሱ። አስገባው አስገባው የሚፈላው ወይ እግዚአብሔር ምን ይሆን? ይህ ሕፃን ይህን መከራ ለመቀበል የፈለገ ለማን ነው? ለራሱ ነው? አይደለም። ሃይማኖቴን አልለውጥም ብሎ፣ ፈጣሪዬን አልክድም ብሎ፣ ለሃይማኖትና ለፈጣሪ ነው፣ ሌላ አይደለም። በዚህ ጊዜ ይህ አምላክ እግዚአብሔር ቅዱስ ቂርቆስና ቅድስት ኢየሉጣን ከእሳቱ እንዲቀቀሉ ዝም ብሎ እያየ ይሆን? ቅዱስ ቂርቆስ ግን ለእናቱ ማጽናኛ ሲነግራት ምን አላት? ይቤላ ሕፃኑ ለእሙ ኢትፍርሂ እም ነበልባለ እሳት፣ እናቴ ሆይ የእሳቱ ወላፈን አትደንግጪ።
መጽሐፍ ቅዱስ የ3 ዓመቱ ሕፃን መጽሐፍ ቅዱስ ጠቀሰ። ዛሬ እኮ የ20 ዓመቱ ነው መጽሐፍ ቅዱስ የሚያውቅ ይኖራል አይደል? ተማሩ በቃ ሰንበት ትምህርት ቤት እየመጣችሁ ተማሩ። እንደ ቅዱስ ቂርቆስ ጥቀሱ። ሰለስቱ ደቂቅን ቅዱስ ገብርኤል እንዳወጣቸው ተምሯል፣ ያውቃል። መንፈስ ቅዱስን ገልጾለታል። እና አናንያ አዛርያን ከእሳት ያዳናቸው ቅዱስ ገብርኤል እኛንም ያድነናል አላቸው። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ ያድነናል ሲል የሚገርማችሁ ነገር አናንያና አዛርያ ሚሳኤል ያዳናቸው ገብርኤል ያድናል ሲል ወደ ገብርኤል ተቀበለ። ሃይማኖት እኮ ጥይት ጥይት እንደዚህ ሃይማኖት ተስፋ ለሚያደርጋት ሰው በቃ ቶሎ በቃ ነው ልጅ አዘገየ። አየው፣ አናንያ አዛርያ ሚሳኤል ያዳነው ያድናል ሲል እኔ እኮ ነኝ ያለና ቅዱስ ገብርኤል ከች አለ። እሱማ አናንያና አዛርያ ሚሳኤል የተላከ እሱ ስለሆነ ቅዱስ ቂርቆስ ደግሞ ገድሉ ገድላቸው ነው። የሰለስቱ ደቂቅ ሰማዕታተ ብሊት በብሉይ ኪዳን መከራ የተቀበሉ ሰማዕታት ናቸው። እና እነሱ በእሳት ነው ናቡከደነጾር የፈተናቸው። የቅዱስ ቂርቆስ እና የቅድስት ኢየሉጣ ደግሞ ዘመናቸው ዘመነ ወንጌል ነው። ሰማዕትነታቸው ሰማዕታተ ሐዲስ ናቸው። ስለዚህ መከራቸውና መከራቸው ተመሳሰለ። ሰለስቱ ደቂቅ በእሳት ነው የተፈተኑ። ቅዱስ ቂርቆስና ኢየሉጣ በእሳት ሲፈተኑ የባቢሎንን እሳት ያበረደው ቅዱስ ገብርኤል ስለሆነ ቅዱስ ቂርቆስ እናቱን እጇን ይዞ አይዞሽ እምዬ አትፍሪ እናቴ አይዞሽ፣ አናንያ አዛርያ ሚሳኤልን ያዳነ ያድነናል ሲል እኔ እኮ ነኝ አንተ ሕፃን፣ አዎ መጣሁ አለና ከች ቅዱስ ገብርኤል ከች። ፈጣን መልአክ ሊቀ መላእክት ቅዱስ ገብርኤል ከች። ወዲያው እነሱ ወደዚያ እንደቀረው መጣና ባረከው በመስቀሉ ቅዱስ ገብርኤል። ያ እንደ ክረምት ነጎድጓድ ሲጮህ የነበረው ወኮነ ከመ ጠል ቆሪር እንተ ውሃ ቀዘቀዘ። ማን አበረደው? ማን አበረደው? ቅዱስ ገብርኤል። ማን አነደደው? ያነደደውም ጭምር ነው ጠላት። ማን አነደደው? መናፍቅ አላዊ። ማን አበረደው? መልአክ ቅዱስ ገብርኤል። አያችሁ፣ አንድ ነገር አለ ምዕመናን፣ የመላእክት ሃይማኖትና የሰማዕታት ሃይማኖት አንድ ነው። ለምን አሁን ቅዱስ ቂርቆስና ቅድስት ኢየሉጣ ለተዋሕዶ ሃይማኖት ብለው መከራ ባይቀበሉ ነበር፣ ባይቀበሉ ነበር ቅዱስ ገብርኤል አይመጣም ነበር። ስለዚህ የመላእክት ሃይማኖት ተዋሕዶ ነው። የነቢያት ሃይማኖት ተዋሕዶ ነው። የሐዋርያት ሃይማኖት ተዋሕዶ ነው። የሰማዕታት ሃይማኖት ተዋሕዶ ነው። አዎ፣ ለማንም አይመጡም። ለሰማዕታቱ የመጣ ቅዱስ ገብርኤል እኮ በሃይማኖት አንድ ስለሆነ አንክርም ስላሏት ሃይማኖት እቺ የማትካድ ሃይማኖት የኔም ሃይማኖት ናት። አቀዘቀዘላቸው። ከዚያ በኋላ ቅዱስ ቂርቆስ ቅድስት ኢየሉጣ እሳቱ ሳይበላቸው ዛሬ ሐምሌ 19 ቀን ከነደደው እሳት ከፈላው ውሃ የወጡበት በዓል ነው ይላል። እኛንም ከነደደው እሳት ያድነን። እሳት አለ የለም? የነደደ እሳት አለ የለም? ምን እሳት አለ? ጦርነት አለ በሀገራችን። ምን እሳት አለ? ረሃብ አለ። ምን እሳት አለ? ስደት እሳት አለ። መከራ እኮ ነው። ማን ያበርደው? ኧረ እንጸልይ። እንደ ቅዱስ ቂርቆስ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ እያልን እንጸልይ። ችግሩ የኑሮ ውድነቱ እሳት ነው አይበላም? እሳት ነው። ብዙ ሰው በረሃብ እየተቆላ ነው፣ እየተጨነቀ። ተረዳዱ፣ እንረዳዳ። ስለዚህ ይህ ሁሉ ፈተና በሀገራችን ቅዱስ ገብርኤል ልኮ ያበርድልን። ቅዱስ ቂርቆስ ቅድስት ኢየሉጣ በጸሎታቸው ቅዱስ ገብርኤል እንደተላከላቸው አሁንም በጸሎታቸው በአማላጅነታቸው ይርዱን። ከዚህ በኋላ ቅዱስ ቂርቆስ ከዚያ ወጣ በኋላ ብዙ ገድል ተቀብሏል። ሰማዕትነቱን የተቀበለ ጥር 15 ነው። ቃል ኪዳኑ ደግሞ ተቀብሏል። ዛሬ ቅድም የጀመርኳት ጨርሳታለሁ። አጭር ነው።
ብዙ መከራ ከተቀበለ በኋላ ቅዱስ ቂርቆስ ፈጣሪውን ጠየቀ ይላል። ጥዑመ ልቡ ለሕፃን አቡነ ይባላል። ምዕመናን ደስ ደስ የሚል ቃል እግዚአብሔር ጎንደር ሊቃውንት ሁሉ ለጥዑመ ልቡ ይመጣል። የዚህ የቅዱስ ቂርቆስ ቀለም ሁሉም ጥሩ ነው፣ በጣም ደስ ይላል። ማኅሌቱ ይደምቃል። ቀድሞም ትላልቅ ሊቃውንት እዚህ ነበር የሚውሉ፣ እነ ሊቀ አእላፍ በላይ መርሻ ሳሉ፣ ሌሎች ሊቃውንቶች እዚህ ሊቀ ይትባረክ ሳሉ የጎንደር ሊቃውንት እዚህ አይለዩም። ሐምሌ 19 ትልቁ በዓል እዚህ የሚከበር ነው። ጥዑመ ልቡ የሚባል አቡን ይባላል። ለእሱ ሰዎች ይጓጓሉ የሚወስዳቸው የተናገሩ ነገር አለ። አንድ ሊቅ ይላል። አንድ ሊቅ ከሌላ ሀገር ከበየምድር አካባቢ ተነስተው የሐምሌ ቂርቆስ እዚህ ሊውሉ ጥዑመ ልቡን ለመስማት በዓል ለማክበር ሲመጡ ርብ የሚባል ውሃ አለ፣ ታውቁታላችሁ? ርብ የሚባል ታውቃላችሁ? ከዚያ ሲደርሱ ውሃው ሞልቶ ትቷቸው ሄደ። ትቷቸው ሄደዋል። ኧረ አይግቡ፣ ኧረ አይግቡ፣ ሞልቷል ውሃው ሲሏቸው፣ አይ ጥዑመ ልቡ ከሚቀርብኝ ርብ ይጥለፈኝ አሉ ይባላል። እንግዲህ አባቶቻችን ሊቃውንቱ ቃል እግዚአብሔር እንዴት እንደሚወዱ፣ ጥዑመ ልቡ ከሚቀርብኝ የርብ ውሃ ጠልፎ ውሰደኝ ብለው ዘለው ገቡ። ወላ ውሃው ማለት ነው። ከዚያ በኋላ ውሃውን ወሰደና የት ይተፋቸዋል? ጉማራ ይባላል። እዚያ ጋር ጨምሮ የጣና ቂርቆስ ደግሞ ጣና ቂርቆስ ይከበራል። እዚያ ጣና ቂርቆስ ወስደው የት ይተፋቸዋል? ጣና ቂርቆስ ወረወሩ። ወያችሁ ውሃው እኮ ውሃው እኮ ውሃው እኮ በአፋቸው፣ በአፍንጫቸው፣ በጆሯቸው ውሃው ሳይገባባቸው ቀስታ ዝም ብሎ እያሞናሞኑ ወስዶ፣ እውነቴን እኮ ነው። እያሞናሞኑ ወስዶ የት ያደርሳቸዋል? ጣና ቂርቆስ ወደቡ ጣና። ከዛ ቢወጡ ጣና፣ ጣና መጣህ እንዲህ ያለ ቅዱስ ቂርቆስ፣ አንተ ሕፃን እናትህን እጇን ይዛ ወስደህ ነገሮች ይዘህ አመጣኸኝ ሳልመጣ አውጧችሁ ተሳሙ ያወጣል ከብዙ ነገር። ኋላ ልብሳቸውን ቀማምጠው ብለው ጣና ቂርቆስ ሲገቡ እሳቸው የሚፈልጉ ጥዑመ ልቡ ነው ብያቸዋለሁ። ወደ ውስጥ ሲደርሱ ጥዑመ ልቡ እየተቃኘ ይሰማ። የሚገርም እኮ ነገር ነው። ሳያቆምጣቸው ኧረ አይ ፍቅራችን ሊቃውንት አያቸው አባቶች የቀኖች አባቶች እንዲህ ያሉ ናቸው። ቃል እግዚአብሔር አሁን እኛ ተኝተን ዝም ገንዘብ አነሰኝ ደግሞ ጨምረኝ ይላል አይደል? ገንዘብ ጋር አናጣም። አባቶቻችን ቃለ እግዚአብሔሩ ፍቅሩ እንዳይቀርባቸው ነው በጣም የሚሮጡ። ውሃ እስከሚወስድ ይሄ እኮ ሰማዕትነት ነው። ሰማዕትነት አይደል? ራሱ ውሃ ይውሰድ ማለት እኮ ሰማዕትነት ነው። ከዚያ በኋላማ የጎንደሩ ቂርቆስ የት አደረሳቸው? ጣና ቂርቆስ አደረሳቸው። ያው ነው እሱ በዚህ ያለው እሱ ያለው ከዚህ ቀን ወስዶ ውሃ ያስደመማቸው ጥሩ እኮ ጣና ቂርቆስ ላይ አንድ ያለ ተብሎ ሲቃኝ ደረሱ ዘመኑት ኧረ ከውሃ ወጥተው እኮ እና እንዲህ ያወጣሉ ሰማዕታትና ያበዱና ይህን ችግር ወደ እነሱ ጸልዩ ውሃ የወሰድነውንም ያሻግራሉ በማለት ነው። እና ጥቁር የሚባል ቀለም አለ። እዚያ ላይ ነው እንግዲህ ዘመን ይቤሎ ሕፃን ለእግዚኡ፣ ሕፃኑ ቂርቆስ ጌታውን እንዲህ አለው። ምን አለው? ዘመጠነ ገብረ ተጋድልየ ምንተኑ ታዐስየኒ። አንተ ጌታዬ፣ ይህን ያህል መከራ ተቀብዬ ይህን ያህል ተጋድዬ ምንድን ነው የምትሰጠኝ? አንተ ሕፃን፣ ይህ ሕፃን እኮ ነው። ምንድን ነው የምትሰጠኝ አለው። አፉ ማር ነው። ከነገሥት አምሳል ማር ነው። ማር ሀገር ሕፃናት ሲመጡ በዚህ በማር አንደበቱ ደግሞ የወንጌል ነው። ወተቱ ወንጌል ነው። ወተት ተጋተን ወተት አፍቅሩ ሐሊበ ለማቤ ዘሀለወ ብዙ ቅዱስ ጴጥሮስ ላቦ ብዙ ክደት ኑፋቄ ያልተቀላቀለባት ሕገ ወንጌል ውደዱ ይላል። ከመ ትልሀቁ ለብሂል እንድትጎለምሱ ሐሊበ ወጋእኩክሙ ይላል ቅዱስ ጳውሎስ። ወተት ጋትኳችሁ ይላል። ወንጌልን ወተት ይለዋል። ትምህርቱን አሁን የሚነገረው ትምህርት ወንጌል ወተት ይባላል። ወተት እንደሚጣፍጥ ቃለ እግዚአብሔር ወንጌል ወተት ይባላል። ቅዱስ ቂርቆስ ያንን ነው የሚጋታው፣ ምግብ የለውም። ወንጌልን እየተጋተ ያን እየጠጣ ነውና አፉ ማር ነውና ምንድን ነው የምትሰጠኝ ሲለው ይቤሎ እግዚኡ ለሕፃን፣ ጌታው መድኃኔዓለም ክርስቶስ ሕፃን ቂርቆስን እንዲህ አለው፣ አዐስየከ ዘሀሎ ውስተ ልብከ፣ በልብህ ያሰብከውን ሁሉ እሰጥሃለሁ። አያችሁ፣ ያሰብከውን ሁሉ ሀሳባችን ይፈጽምላችሁ። እንዲህ ነው የሚል የእኛ አምላክ፣ ቅዱስ አምላክ እኮ ነው። ያሰብከውን ሁሉ አሟላልሃለሁ። አሁንም ልጅ የሚፈልግ ካለ ይለምን ወደ ቅዱስ ቂርቆስ። ትዳር የሚፈልግ ካለ ወደ ቅዱስ ቂርቆስ፣ ወደ አማላጁ ሰማዕት ይለምን። ሀብትም የሚፈልግ ካለ፣ ጤና የሚፈልግ ካለ ይለምን። አዐስየከ ዘሀሎ ውስተ ልብከ፣ በልብህ ያሰብከውን እሰጥሃለሁ፣ ጨርስልሃለሁ። በልብህ ያሰብከው ክፉ አይደለም የሚያስብ፣ በጎ ነው። በጎ ካሰብነው ይፈጽምልናል። ክፉ ከሆነ ደግሞ እንዲህ አለ። ለካ ቅዱስ ቂርቆስ ብዙ አስቦ ግን አንዲት በተለይ በጣም ያሰባት ትልቅ ሀሳብ ነበረችው። ትልቅ ሀሳብ መልስ ምን አለ? ይቤሎ ሕፃን ለእግዚኡ ኢትቅብር ሥጋየ ዲበ ምድር። ጌታዬ፣ እንዲያው በልብ ያሰብካትን ካልጨረስክ በልብ ያሰብካት አንዲት ነገር አለችኝ አለ። ምንድን ናት አለ? እንዲያው ሥጋዬ ወደ መቃብር እንዳይወርድ ብታደርግ አለው። እንትና ጌታ እኮ ያውቃል። በልቡ ያለውን ይፈጽምልሃል ያለው ስላወቀ ነው። በአንደበቱ ሊያናግረው ፈልጎ ነው፣ እንዲገልጠው ፈልጎ ነው። ኢትቅብር ሥጋየ በዚህ ዓለም እንዳልቀበር አድርገኝ አለ። ይቤሎ እግዚኡ ለሕፃን፣ ጌታው እንዲህ አለ፣ አልቦ ዘያዐብየከ በመንግሥተ ሰማያት፣ አንተን የሚበልጥ የለም። ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ፣ ከእኔ ከፈጣሪና ከዮሐንስ መጥምቅ በቀር የሚበልጥህ የለም። ወዓዲ ከመ ኢይማስን ሥጋከ፣ ዳግመኛ ሥጋዬ እንዳይቀበር ይለኛልና ሥጋ እንዳይፈርስ እንዳይበሰብስ ዲበ ሰረገላ ሕይወት ብዬ አነበረከ። በኤልያስ ሰረገላ አስቀምጥሃለሁ። የኤልያስ ሰረገላ የቅዱሳን ማመላለሻ ነው። ኤልያስ ያረገበት ሰረገላ የቅዱስ ያሬድ፣ የአቡነ አረጋዊ፣ ብሔረ ሕያዋን፣ ብሔረ ብፁዓን ያሉት ሁሉ የሚመላለሱበት ማመላለሻ ስለሆነ ያንተ እዚያ ሰረገላ ላይ ተቀምጦ ይኖራል። እኔ አስቀምጠዋለሁ በባቡር በምስጢር፣ አይፈርስም፣ አይበሰብስም። ዘሐነጸ መቅደሰከ፣ ቤተ መቅደስን የሠራ፣ ወገብረ ተዝካረከ፣ መታሰቢያን ያደረገ ኢየሐጉል በኀቤየ ወበኀቤከ፣ በአንተም በእኔም ዘንድ ዋጋውን አያጣም። አንተም ታሰጠዋለህ፣ እኔም እሰጠዋለሁ። ቅዱስ ቂርቆስ አሰጪ ነው። መድኃኔዓለም ደግሞ ምንድን ነው? ሰጪ። ስለዚህ አሰጠኝ እባክህ፣ አሰጠኝ እባክህ አንተ ሕፃን እያለ ሊለምኑ ኢየሐጉል በኀቤየ ወበኀቤከ ስላለው ቃል ኪዳን ተሰጥቶ ቤተ መቅደሱን የሠራው ክብሯን የከበረው ክብር አለው ነውና እንግዲህ ባጭሩ የበዓሉ ታሪክ ባጭር ነው፣ ሙሉ አይደለም። ይህን ይመስላል። አባቶች እና ሊቃውንተ ቤተክርስቲያን እግዚአብሔር ይስጣችሁ። ተባረኩ፣ ቡሩክ ሁኑ። አባቶቻችን ውሃ ወስዷቸው ትውልዱን ለመዝመም ፍቅሩ እንዳደረባቸው እናንተ ፍቅሩ አድሮባችሁ እዚህ ቆማችሁ አደራችሁ። ብዙዎች አሁን የሉ፣ ሊቃውንት ናቸው ያደሩ። መድኃኔዓለም ክርስቶስ በአምላከ ቅዱስ ቂርቆስ በቅድስት ኢየሉጣ አማላጅነት ጸጋውን ክብሩን ያድላችሁ። ምዕመናን ከሩቅም ከቅርብም መጥታችሁ በዓሉን ያከበራችሁ ክብር ያድላችሁ። ግን እናቶች ከልጆቻችን ጋር እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ የቀረበ ግንኙነት ሊኖር ይገባል። ሃይማኖታችንን ልናጠነክር ይገባል። ልጆችም አባት እናታችሁን እጃችሁን እየሳባችሁ አምጣችሁ አቅርቧቸው። አለ እኮ ብዙ ባልቴት፣ ብዙ ሽማግሌ አቤት የለም። ጎትተህ አምጥተህ አታቀርበውም አንተ። ቅዱስ ቂርቆስ እኮ እናቱን እጇን ይዞ ሳባ እየጎተተ ይዟት ሄደ። አምጥተህ አቅርባት እንዳትል ባልቴቲቱ አምጥተህ መንኩሳት፣ አምጥተሽ አምጥተሽ እንደ ቅዱስ ቂርቆስ ስራ ስሩ፣ እሺ፣ ስራ መስራት። አንተ ወንዱ አባትህን አትጥላው። እጁን ድግፍ አድርጎ ያዘው እንደ ቅዱስ ቂርቆስ። ቅዱስ ቂርቆስ እናቱን ድግፍ አድርጎ ነው የያዛት በ3 ዓመቱ። አንተ ግን ብቻህን ትበላለህ፣ እሱ ትላለህ። እየተራበ ብቻ አንተ አባት ጋር ትበላለህ አይደል? ይሄ በእውነት ክደት ነው ራሱ። አባት እናት እየተራቡ ከባል ጋር ወዳጅ ጋር አውጥቶ ልጅ ጋር ታቦተ ቅዱስ አባትና እያለቀሱ መብላት ክህደት ነው። እውነት ክህደት እንዲያው ከካህን ይከፋል ይከፋል። አባት እናቱ ዘመዱን የማይረዳ ቤተሰቡን የማይረዳ ከኢአማኒ ይከፋል ይላል ቅዱስ ጳውሎስ በመልእክቱ። እና እንተዛዘን፣ እንረዳዳ። ለቁርባን የደረሳችሁ ቁረቡ፣ ለምንኩስና ዕድሜያችሁ የደረሰ መንኩሱ። እንደ ቅዱስ ቂርቆስ እናት አባታችን እናምጣና እናመንኩሳቸው፣ እጃቸውን ይዘን እናቅርባቸው። ወላጆችን ደግሞ ሕፃናት ልጆች ሲመክሯችሁ እንዲህ አትበሉ፣ አንተ ምን አውቀህ ነው እኔ በኋላ ትወልደህ አትበሉ። ቅዱስ ቂርቆስ በኋላ ተወልዶ እንዘ ወልድየ ኮንከኒ አቡየ ያለችው አንተ ልጄ ስትሆን አባት ሆንከኝ ያለችው ልጄ ስትሆን አባት ሆንከኝ። ዛሬ ልጆች አባት ይሁኑ። ወጣት ወደ ሰንበት ትምህርት ቤት ኑ ቅረቡ። ካህናትን ሰንበት ትምህርት ቤት አቅርቡ፣ እናቅርብ፣ እንቀራራ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ። ስለዚህ በሃይማኖት ጸንተን እስከ መጨረሻው ድረስ እንደ ቅዱስ ቂርቆስ እንደ ቅድስት ኢየሉጣ የሚመጣውን ፈተና አሳልፎልን የነደደው እሳት አብርዶልን ችግሩን ሁሉ ፈቶልን ከሰላሙ ከፍቅሩ ረሃቡ አልፎ ከሰላሙ ዘመን እንድንደርስ የሰማዕታቱ አማላጅነት ከሁላችን ጋር ይሁን። እመቤታችን ወላዲተ አምላክ ቅድስት ማርያም ጣዕሟ ክብሯ ከሁላችን ጋር ይሁን። ጥሩ ልቡ ለሕፃን ዘተወክሎ በእግዚአብሔር፣ የሕፃኑ የቅዱስ ቂርቆስ ልቡ በእግዚአብሔር ለማመን የጨከነ ነው። ስብሐት ለእግዚአብሔር። ይቆየን። አሜን።